ከእግዚአብሔር ከአባታችን ከልጁም ከኢየሱስ ክርስቶስ ጸጋና ሰላም በያላችሁበት ለእናንተ ይሁን። የተወደዳችሁ የእግዚአብሔር ቤተሰቦች፣ እግዚአብሔር አምላካችንን በድጋሚ እናመሰግናለን። በፊቱ የምንሆንበትን ይህችን መልካሚቷን ጊዜ በእድሜያችን ላይ ስለጨመረ አምላካችን ስሙ የተመሰገነና የተባረከ ይሁን። ያልጠፋ ነው ከእግዚአብሔር ምሕረት ነው የሚለው ቃል ሁል ጊዜ ማለዳ ማለዳ ከእንቅልፋችን ስንነቃ እውን ይሆንልናል። የእግዚአብሔር ምሕረት ነው ከትላንትና ወደ ዛሬ ያሻገረንና በመኖራችን አምላካችንን በተሰጠን እስትንፋስም ፈጣሪውን እግዚአብሔርን እንድናመሰግን ጉልበትና አቅም ስለተሰጠን አምላካችንን እናመሰግናለን። ታምራት ኃይሌ ነኝ። በቀደሙት 5 ቀናት ከሕያው ቃሉ አብረን ስንካፈል ነበረ። ከለንደን ሆኜ ለሁሉም ጊዜ ያለው በሚል ርዕስ ስር የእግዚአብሔርን ጊዜ በተመለከተ ማትረፊያ ይሆንልናልና አቅም ይሆንልናልና ርዕሶችን እያነሳን ከተጻፈልን የእግዚአብሔር ቃል ለትምህርት፣ ለተግሳጽ፣ ልብንም ለማቅናት ካለው ሐሳብ የተነሳ በዚህ ዘመን ለምንኖር አማኞች ትምህርትን እየተማርን ከርመናል። ስላለፉት 5 ቀናት አምላካችንን እናመሰግናለን። ዛሬ ስድስተኛው ቀን ሁሉም ሊያበቃ ጊዜ አለው በሚል ርዕስ ስር ስለ ኢየሱስ ክርስቶስ ዳግም ምጽአት፣ ስለ ሁሉም ነገር ማጠቃለያ ስለሆነው ስለ ታላቁ ተስፋችን አብረን እንማራለን። አማኞች የሚጠብቁት በብዙ መከራ እየታገሱ፣ በብዙ ችግር እየታገሱ፣ በብዙ መውጣትና መውረድ ተስፋ ሳይቆርጡ የሚቆዩበት ዋናው ምክንያታቸው የሚጠብቁት አምላክና ጌታ ስላለ ነውና የሁሉ ማጠቃለያ፣ የሁሉ መደምደሚያ፣ የሁሉ መጨረሻ ፍጻሜ ስለሆነው ስለ ጌታችን ዳግም ምጽአት አብረን እንመለከታለን። እሱም ለመሆን ደግሞ ጊዜ አለው። መክብብ ምዕራፍ 3 ቁጥር 1 ላይ እንደተጻፈ ለሁሉ ዘመን አለው፣ ከሰማይ በታችም ለሆነ ነገር ሁሉ ጊዜ እንዳለው እንዳለው ሁሉ ለኢየሱስ ክርስቶስ ዳግም መምጣት መመለስ ለሁሉ ነገር ማብቂያ፣ መደምደሚያ፣ ፍጻሜ 4 ነጥብ ሊሆንለት ጊዜ አለው። እሱን አብረን እንመለከታለን። የእግዚአብሔር መንፈስ እንደቀደሙት ቀናት ዛሬም እንዲያስተምረን ጸሎት በማድረግ እንጀምራለን። ለስሙ ክብር ለታላቅነቱ በያለንበት አንገቶቻችንን ዝቅ በማድረግ በጸሎት እንጀምር። የምድርና የሰማይ ፈጣሪ፣ የሁሉ ባለቤት፣ የሁሉ ገዢ፣ የሁሉ ጀማሪ፣ የሁሉም ደግሞ ፈጻሚ፣ አልፋና ኦሜጋ፣ መጀመሪያና መጨረሻ የሆንክ አምላካችን ቅዱስ እግዚአብሔር፣ በፊትህ የምንሆንበትን የምናመሰግንበትን ለስምህ ክብር ዝቅ የምንልበትን መክበር ያለብህን እግዚአብሔርን የምናከብርበትን መሰገድ ላለበት ለአንተ ለአምላካችን ስግደትን እንድናቀርብ ምስጋናን እንድናቀርብ በእድሜያችን ላይ ስለጨመርካት ስለዚች ሰዓት፣ ደቂቃ፣ ቀን አምላካችን ሆይ እናመሰግንሃለን። ያልጠፋነው ካንተ ምሕረት፣ ካንተ ቸርነት፣ ካንተ ይቅርታና ትዕግስት የተነሳ ብቻ ስለሆነ ይህንንም ነገር እንድናውቅ ስለረዳህን እናመሰግንሃለን። ያጸደቅከን፣ የጽድቅን ካባ ያለበስከን፣ ታሪካችንን አስረስተ ዛሬ ሕያዋን እንድንሆን ስሞቻችን በመዝገብ ላይ ተጽፈው ልጅነቶቻችን ከምድር አልፈው ያንተ አባታችን ልጆች እንድንባል ተሰጥቶን መመላለስ እንድንችል ያበቃን አንተ ነህና እናመሰግንሃለን። ለዛሬውም ደግሞ ያዘጋጀልንን ማዕድ ስንካፈል አቤቱ ጌታ ሆይ ካንተ የተማረ እንድንሆን መንፈስህ ያስፈልገናል። መንፈስህ እንዲመራን ያስፈልገናል። የተሳለውን የተሰቀለውን ጌታችንን ልናይ እንወዳለንና አቤቱ ማስተዋልን ጥበብን ስጠን። ጊዜና ሰዓቱን ተረከብ። ሁሉ እንደ ፈቃድ ይሁን። በጌታ በክርስቶስ ኢየሱስ ስም አሜን። ሁሉም ሊያበቃ ጊዜ አለው። ወደ ዮሐንስ ምዕራፍ 14 ከቁጥር 1 እስከ 3 ድረስ ሄደን ስናነብ ሳለ ኢየሱስ ክርስቶስ ላመኑት ደቀ መዛሙርቶች በኖረበት የአገልግሎት ሕይወት ውስጥ ለ3 ዓመት ተኩል ጊዜ ድረስ በመውጣትም በየትኛውም አኳኋን ሁሉን ነገር ትተው ተከትለውት ሲያገለግሉት ሲገለገሉ የነበሩትን ደቀ መዛሙርቶች የመሄጃው ሰዓት እንደደረሰ እየነገራቸው እያወራላቸው በነበረ ሰዓት ልባቸው እየታወከ ከአሁን በኋላ ላናገኘው ላናየው ነው የሚል ሰብአዊ ሰዋዊ የሆነ ሐሳብ እየያዛቸው ስለመጡ ኢየሱስ ክርስቶስ ለሚያደምጡት ለሚከተሉት ደቀ መዛሙርቶች ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ፣ እንዲህስ ባይሆን ባልኳችሁ ነበር፣ ስፍራ አዘጋጅላችሁ ዘንድ እሄዳለሁና። ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ሁለተኛ እመጣለሁ፣ ወደ እኔም እወስዳችኋለሁ። ወደምሄድበትም ታውቃላችሁ፣ መንገዱንም ታውቃላችሁ ብሎ ኢየሱስ ክርስቶስ ለደቀ መዛሙርቶቹ ይህንን መልእክት ላከላቸው። ልባቸው በሁከት ውስጥ ስለነበረ አይዟችሁ፣ ልባችሁ አይታወክ፣ በእግዚአብሔር እመኑ፣ በእኔም ደግሞ እመኑ። ልክ በእግዚአብሔር አብ እንደምታምኑት በእኔም ደግሞ እመኑ። ያላቸው ህሳቤ ምንድን ነው? ይህ የመጣው አዳኝ ሞትን ድል አድርጎ መንግስቱን የሚያቋቁም ለነበረባቸው ሰቆቃዊ ግዛት፣ ሮማዊ ግዛት፣ ለኃጢአትም ለተለያዩትም ነገሮች መፈጸሚያ መደምደሚያ ይሆናል ብለው አስበውት ነበረ። ነገር ግን የሱ የአገልግሎት የተጠራበት ጥሪ ገና ወደ ፍጻሜ አልመጣምና ምንም እንኳን አምላክ ሲሆን ሳለ ስጋ ለብሶ በሰዎች ዘንድ ቢያድርም የመጣበትን ተልእኮ ኢየሱስ ክርስቶስ ገና አልፈጸመም ነበረ። መምጣቱ እንግዲህ ታላቁ የምስራች ወንጌል ኢየሱስ ክርስቶስ በመምጣቱ ብቻ ላይ አይንጠለጠልም ወይም አያተኩርም ወይም መደምደሚያ አይሆንም። ወንጌል በኢየሱስ ክርስቶስ መምጣት፣ በማዕከላችን መኖር፣ ስለ ኃጢአታችንና ስለ በደላችን ስለኛ ብቻ ሳይሆን ስለ ዓለሙ ሁሉ መተላለፍ፣ በመስቀል ላይ እርጉም ሆኖ መሞት፣ ከዛም ደግሞ በምድር ሆድ ውስጥ 3 ቀንና 3 ሌሊት መተኛት፣ በአባቱ ፈቃድ ከሞት መነሳት፣ በአባቱ ፈቃድና ጊዜ ደግሞ ማረግ፣ ከዛም ደግሞ በሰማያዊ ስፍራ ስለኛ መማለድ፣ ከዛም ደግሞ ሲቀጥል የአማላጅነቱን ጊዜ በጨረሰ ሰዓት በፈጸመ ሰዓት ዳግም ተመልሶ ለኃጢአት ለአንዴና ለመጨረሻ ጊዜ ፍርድን ሰጥቶ አዲስ ሰማይን፣ አዲስ ምድርን፣ አዲስ መንግስትን አቋቁሞ ፍጻሜ ማድረግ ነው። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ የሚተርክ ኢየሱስ ክርስቶስን ማዕከል ያደረገ ወንጌል እንደሆነ ሮሜ ምዕራፍ 1 ላይ ይናገራልና ስለ ወንጌል ስናወራ እነዚህን ሶስቱን ድርጊቶች የሚያሟላ ነው። መምጣቱን፣ መሞቱን፣ መነሳቱን፣ ዳግም መመለሱን። እና ኢየሱስ ክርስቶስ ለታወከባቸው ልባቸው በሐዘን ለተሰበረ ብዬ ባስብ ተከታዮቹ ልክ በእግዚአብሔር እንደምታምኑ ሁሉ በእኔ እመኑ፣ አትታወኩ፣ እንዳልኳችሁ ነው። ስፍራ ባይኖር ኖሮ እላችሁ ነበረ፣ ሌላ ሐሳብ ሰጣችሁ ነበረ። ነገር ግን ስፍራ የተዘጋጀ ስላለ እሱን ላዘጋጅላችሁ እሄዳለሁኝ። ተዘጋጅቶ ባለቀ ሰዓት ድጋሚ ደግሞ እመለሳለሁኝ። በመጣው ሰዓት እኔ ባለሁበት እናንተ እንድትሆኑ መጥቼ እወስዳችኋለሁ የሚል ታላቅ ተስፋ በልባቸው ላይ ሰንቆላቸው ኢየሱስ ክርስቶስ ጊዜው በደረሰ ሰዓት በአይሁዶች ተሰጥቶ ኃጢአተኛ ተብሎ የኃጢአተኞች ወዳጅ ተብሎ እንደ ሌባ እንደ ሌባ ተቆጥሮ ከሌቦች መካከል በመስቀል ላይ ተንጠልጥሎ እርጉም ሆኖ አባቱ እንኳን ፊቱን ሸፍኖበት ከዛ በኋላ ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ እስኪጮህ ድረስ የአባቱ ፊት እንኳን ተሸፍኖበት የዓለሙ ሁሉ ኃጢአት በሱ ላይ አርፎበት ዋጋ ከፍሎ ሞት የማይዘው 3 ቀንና 3 ሌሊት በምድር ሆድ ውስጥ ተኝቶ ከዛ መቃብርን ፈንቅሎ ድል አድርጎ እስኪያርግ ድረስ ልባችሁ አይታወክ ተመልሼ እመጣለሁ ያለውን ሐሳብ ለደቀ መዛሙርቶቹ ሰጥቷቸው ነበር የሄደው። እና ኢየሱስ ክርስቶስ ከሄደ ዘመን ጀምሮ ይኸው ብዙ ዘመናት ተቆጥሯል። የጌታችን የኢየሱስ ክርስቶስ መመለሻ ጊዜ መቼ እንደሆነ አናውቀውም። ደቀ መዛሙርቶቹ በአንድ ወቅት መቼ ይሆናል የመምጣት ሰዓት መቼ ነው ባሉት ጊዜ ወቅቱን ሰዓቲቱንና ቀኒቷን ለእናንተ ማወቅ አልተሰጣችሁም፣ የአባቴ ፈቃድ ነው። ግን ዘመኑን የምናውቅበት ወደ ፍጻሜ የሚደርስበት ሰዓት ላይ ስለመሆኑ ምልክቶቹን ኢየሱስ ክርስቶስ አስመልክቶ ነግሮናል፣ አሳይቶናል። ይህንን ሁሉ በተመለከታችሁ ጊዜ አንባቢው ያስተውል እንዳለ እንድናስተውል ዘመኑ ላይ ምን አይነት ዘመን ላይ እንደደረስን፣ ወደ ፍጻሜ ወደ መደምደሚያው ጊዜ ላይ እንደደረስን እንመለከታለን። ምክንያቱም ከሰማይ በታች ለተሰራ ነገር በሙሉ ዘመንና ጊዜ አለው። ይህ ምድር የተፈጠረበት፣ የተሰራበት፣ የተበጀበት ጊዜና ዘመን እንደነበረው ሁሉ ከኃጢአት መግባትና ኃጢአት ሁሉን ከማበላሸት፣ ጻድቅ የሆነውንም ኢየሱስ ክርስቶስን ዋጋ ከማስከፈል፣ በምስሉ የተሰራውም የሰው ልጅ ከእግዚአብሔር መንግስት ወጥቶ ከመኮብለል አኳያ የኃጢአት መደምደሚያው መፈጸሚያው ጊዜ መድረስ ስላለበት ሁሉ ይድኑ ዘንድ ወዶ እግዚአብሔር እየታገሰ ያለበትም ዘመን ወደ ማብቂያው ሰዓት ላይ እየደረስን እንዳለ ተፈጥሮ ሁሉ ምስክር እየሰጠች ነው። የምናየው ነገር በሙሉ ወደ መደምደሚያው እየደረሰ እንደሆነ ይመሰክርልናል። ወደ ዮሐንስ ራእይ ምዕራፍ 19 ከቁጥር 5 እስከ 9 ድረስ ደግሞ ሄደን እናንብብ። እንደዚህ ይላል። ዮሐንስ ራእይ ምዕራፍ 19 ከቁጥር 1 እስከ 9። ከዚህም በኋላ በሰማይ ሃሌሉያ፣ በዝሙቷ ምድሯን ያጠፋችይቱ ታላቂቷ ጋለሞታ ስለፈረደባት፣ የባሪያዎቹንም ደም ከእጆቿ ስለተበቀለ፣ ፍርዶቹም እውነትና ጽድቅ ናቸውና ማዳን፣ ክብር፣ ኃይልም የአምላካችን ነው ብሎ ሲናገር እንደ ብዙ ሕዝብ ታላቅ ድምፅ ያለ ድምፅ ሰማሁ። ደግመውም ሃሌሉያ አሉ። ጢሷም ለዘላለም እስከ ዘላለም ይወጣል። 24ቱም ሽማግሌዎችና አራቱ እንስሶች በፊታቸው ተደፍተው በዙፋኑ ላይ ለተቀመጠው ለእግዚአብሔር አሜን ሃሌሉያ እያሉ ሰገዱለት። ድምፅም ከዚህ እንዲህ ሲል ከዙፋኑ ወጣ። ባሪያዎቹ ሁሉ እርሱንም የምትፈሩ ታናናሾችና ታላላቆች ሆይ አምላካችንን አመስግኑ። እንደ ብዙ ሕዝብ ድምፅ፣ እንደ ብዙ ውሃዎች ድምፅ፣ እንደ ብርቱም ነጎድጓድ ድምፅ ያለ ድምፅ ሰማሁ እንዲህ ሲል ሃሌሉያ፣ ሁሉን የሚገዛ ጌታ አምላካችን ነግሷል። የበጉ ሰርግ ስለደረሰ ሚስቱም ራሷን ስላዘጋጀች ደስ ይበለን፣ ሐሴትም እናድርግ፣ ክብርንም ለእርሱ እናቅርብ። ያጌጠና የተጣራ ቀጭን የተልባ እግር ልብስ እንድትጎናጸፍ ተሰጥቷታልና ቀጭኑ የተልባ እግር የቅዱሳን ጽድቅ ሥራ ነውና። እርሱም ወደ በጉ ሰርግ ራት የተጠሩ ብፁዓን ናቸው ብለህ ጻፍ አለኝ። ደግሞም ይህ የእግዚአብሔር እውነተኛ ቃል ነው አለኝ ይላል። የበጉ የሰርግ ራት ጊዜ ስለደረሰ ሙሽራይቱም ራሷን ስላዘጋጀች እነሆ ይህንን ቃል ጻፍ፣ የታመነ ነው፣ የበጉ የሰርግ ራት ደርሷል። ወደዚህ የሰርግ ራት የተጠራ በሙሉ ብፁዓን ነው ሲል ሰማሁ ይላል። የበጉ የሰርግ ጊዜ የሚደርስበት ሰዓት አለ። ለሁሉም ነገር ማብቂያ የሚሆንበት፣ የኃጢአት ብድራቱ የሚከፈልበት፣ ሞት መውጊያው የሚሰበርበት፣ ሞት በትንሣኤ የሚዋጥበት፣ የሚያረጀው የማያረጀውን የሚለብስበት፣ የሚሞተው የማይሞተውን የሚለብስበት፣ ይህ በጊዜ በሰዓት ተወስኖ ያለው ማንነታችን ዘላለማዊ በሆነው ነገር ሊዋጥ ጊዜና ሰዓቱ ይመጣል። አሁን ታሪካችንን በለወጠው፣ በምህረት በተሞላው፣ በመታገስ በተሞላው በእግዚአብሔር የምህረት ቀን ሌት ተቀን ተጠብቀን እንኖራለን እስከዛ ቀን ድረስ። አሊያም በእንቅልፍ ሞተን ጌታችን እስኪመጣ ስማችን እስኪጠራ ድረስ ልንጠብቀው፣ ካልሆነም ደግሞ ፊት ለፊት እስክናየው ድረስ ጌታችንን ኢየሱስ ክርስቶስን መምጣቱን በተስፋ እንጠባበቃለን። እንዳለ እንደተናገረ አዎ ስፍራን አዘጋጅቼ በጨረስኩ ጊዜ ወደ እናንተ እመጣለሁ፣ እኔ ባለሁበት እናንተ እንድትሆኑ ድጋሚ መጥቼ ወስዳችኋለሁ ያለው የተስፋ ቃል የታመነና እውነተኛ ነውና፣ አዎ ጌታችን ኢየሱስ ክርስቶስ ዳግም ይመጣል። የእርሱ ጊዜና የእኛ ጊዜ ሰማይ ከምድር እንደሚርቅ የተራራቀ፣ ሰዓቱና ጊዜው የረዘመ የሚመስል ቢሆንም የእግዚአብሔር ጊዜ ከእኛ ጊዜ የተለየ ነውና ጌታችንና አምላካችን ባለው ሰዓት በወሰነው ሰዓት ጌታችን ኢየሱስ ክርስቶስ ዳግም ይመጣል። ይህ ቃል የታመነና እውነተኛ ነው። ከእግዚአብሔር አፍ የወጣ ነው። ለጸሐፊውም ለዮሐንስ እነዚህ የእግዚአብሔር ቃሎች የታመኑና እውነተኛዎች ናቸውና ጻፍ ብሎ እስኪያጽፈው ድረስ እርግጠኛ የሆነበት ቃል ነበረ። አዎ ወገኖቼ፣ ነገር ሁሉ ሊያበቃ ጊዜ አለው። ለመውለድ ጊዜ እንደነበረው፣ ለመስራት ጊዜ እንደነበረው፣ ለመፍጠር ጊዜ እንደነበረው፣ ለኃጢአትም ለመግባት ጊዜ እንደነበረው ሁሉ ይህ ሁሉ ነገር ሊያበቃ ጊዜና ሰዓት አለው። ዮሐንስ ራእይ ምዕራፍ 21 እዛ ላይ ሄደን ደግሞ አንድ ቃል እናንብብ። እንደዚህ ይሆናል ይለናል የታመነው የእግዚአብሔር መንፈስ። አዲስ ሰማይንና አዲስ ምድርን አየሁ። ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ባህርም ወደፊት የለም። ቅድስቲቱም ከተማ አዲሲቱ ኢየሩሳሌም ለባሏ እንደተሸለመች ሙሽራ ተዘጋጅታ ከሰማይ ከእግዚአብሔር ዘንድ ስትወርድ አየሁ። ታላቅም ድምፅ ከሰማይ እነሆ የእግዚአብሔር ድንኳን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል። እንባዎችንም ሁሉ ከዓይኖቻቸው ያብሳል። ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ሥርዓት አልፏልና ብሎ ሲናገር ሰማሁ። በዙፋኑም የተቀመጠው እነሆ ሁሉን አዲስ አደርጋለሁ አለ። ለእኔም እነዚህ ቃሎች የታመኑና እውነተኛዎች ናቸውና ጻፍ አለኝ። አለኝም ተፈጽሟል። አልፋና ኦሜጋ መጀመሪያውና መጨረሻው እኔ ነኝ። ለተጠማ ከሕይወት ውሃ ምንጭ እንዲያው እኔ እሰጠዋለሁ። ድል የሚነሳ ይህን ይወርሳል፣ አምላክም እሆናለሁ፣ እርሱም ልጅ ይሆነኛል ይላል። እነሆ አዲስ ሰማይንና አዲስ ምድርን የሚሆንበት፣ የቀደመው ስርዓት የሚያልፍበት፣ የሚያረጀው በማያረጀው የሚለወጥበት፣ የሚበሰብሰው በማይበሰብሰውና ዘላለማዊ በሆነው ነገር የሚተካበት፣ ይህ በሞት የተዋጠ ማንነትና በጊዜ የተገደበ ማንነት ዘላለማዊነትን የሚለብስበትና የሚወርስበት ጊዜና ሰዓት ይመጣል። ጌታ በቃሉ እንደተናገረ ፊተኛው ሰማይና ፊተኛይቱ ምድር አልፈዋልና ይለናል። ይህ አልፈዋልና የሚለው ቃል በጊዜ የተወሰነ እንደሆነ እንመለከታለን። የማለፍ ጊዜ እንዳለ፣ የመሆን ሰዓት እንደነበረው ሁሉ የሚያልፍበት ሰዓት ደግሞ ይመጣል። የሚረሳበት፣ ያረጀው በማያረጀው የሚዋጥበት፣ የሚበሰብሰው በማይበሰብሰው የሚዋጥበት፣ የሚሞተው በማይሞት ጊዜ የሚተካበት ሰዓትና ይመጣል። ለዚህ ለምናስበው ዓለም፣ በጊዜ ለተዋጠው ዓለም፣ በጊዜ ለሚያጠነጥን ዓለም ሁሉም በሰዓቱ የሚያበቃበት እግዚአብሔር የወሰነው ሰዓት ይሆናል። ለምን ብለን ብናስብ እግዚአብሔር በቃሉ በዚሁ በዮሐንስ ራእይ ምዕራፍ 21 ቁጥር 3 ላይ እግዚአብሔር ድንኳኖቹን በሰዎች መካከል ነው፣ ከእነርሱም ጋር ያድራል፣ እነርሱም ሕዝቡ ይሆናሉ፣ እግዚአብሔርም እርሱ ራሱ ከእነርሱ ጋር ሆኖ አምላካቸው ይሆናል የሚል መልስ ስላለው እግዚአብሔር በመካከላችን ለመሆን፣ ሕዝቡ ለመሆን፣ ፀሐይና ጨረቃ በማታስፈልግበት ጊዜን ቦታ ከኛ ጋር ለመሆን ይህ ያረጀ፣ ይህ በኃጢአት የበሰበሰ፣ ይህ በጊዜ የተቋጠረና በጊዜ የተወሰነ ማንነትና ሕይወት ተፈጥሮ ሊያበቃ ግድ ነው። እግዚአብሔር ለሁሉም ነገር ዘመንና ቦታን ጊዜን ፈጥሮለት እስከ ዛሬ ድረስ ጠብቆት በቃሉ ኃይልና ስልጣን ደግፎት እንዳኖረን መጽሐፍ ቅዱስ ምስክርነቱን ይሰጣልና ጊዜ ይመጣል ለሁሉም ነገር ማብቂያ የሚሆንበት። ደስ የሚለው ታላቁ ተስፋችን በቁጥር 4 ላይ እንደተጻፈው እግዚአብሔር እንባዎችን ሁሉ ከዓይኖቻቸው ያብሳል፣ ሞትም ከእንግዲህ ወዲህ አይሆንም፣ ሐዘንም ቢሆን ወይም ጩኸት ወይም ስቃይ ከእንግዲህ ወዲህ አይሆንም፣ የቀደመው ስርዓት አልፏልና ብሎ ሲናገር ሰማሁ ይላል። አሁንም ከዋናው ከተነሳንበት ሐሳብ ሳንወጣ የጊዜን ነገር ሲያመለክት እናያለን። ማልቀስ ባለማልቀስ የሚዋጥበት፣ እግዚአብሔር ራሱ እኛ ራሳችን ሳንሆን እግዚአብሔር ራሱ ከዓይኖቻችን ላይ እንባዎቻችንን የሚያብስበት ሰዓት ይመጣል። እግዚአብሔር ድንኳኖቹን ከመካከላችን የሚያደርግበት ጊዜ ይመጣል። ሐዘን ቢሆን፣ ጩኸት ቢሆን፣ ስቃይ ቢሆን፣ ሞትም ጭምር የሚረሳበት፣ የማይኖርበት፣ የማይቀጥልበት ጊዜና ሰዓት ይመጣል። ለምን? የቀደመው ስርዓት ያበቃል። ይህ አሁን እየኖርንበት ያለው ስርዓት የሚያበቃበት ጊዜ ይመጣል። እግዚአብሔር በአዲስ ነገር ይተካዋል። በአዲስ ሰማይ፣ በአዲስ አስተዳደር፣ በአዲስ አኗኗር፣ በአዲስ ሕይወት እግዚአብሔር ይተካል። ዛሬ እግዚአብሔርን ሳናየው የምናመልከው አምላካችን ያን ጊዜ መኖሪያውን ከመካከላችን ያደርግልናል። ዛሬ እግዚአብሔርን ሩቅ አድርገን የምናስበው ሐሳብ ይቀርና ያን ጊዜ ግን ፊት ለፊት እንደምናየው እየተያየን እግዚአብሔርን የምናመልክበት፣ ምስጋናን የምንሰጥበት፣ የምንሰግድበት ጊዜ ይመጣል። በዙፋን ላይ የተቀመጠው ለዚህ ለተነገረው ነገር ማረጋገጫ ወይም ማህተም ሲያደርግበት እንደዚህ ይላል ቁጥር 5 ላይ፣ አዎን እነሆ ሁሉን አዲስ አደርጋለሁ። እነዚህ ቃሎች ደግሞ የታመኑና እውነተኛዎች ስለሆኑ ጻፋቸው ብሎ ሲናገረኝ ሰማሁ። ምክንያቱስ ተፈጽሟል። አሮጌው ስርዓት አብቅቷል። እኔ አልፋና ኦሜጋ መጀመሪያና መጨረሻ ስለሆንኩኝ ለተጠማ ደግሞ እንዲያው በነፃው ከየሕይወት ውሃ ምንጭ እሰጠዋለሁኝ። ድል ለሚነሳው ደግሞ ከዚህ የሕይወት ምንጭ ይጠጣል፣ ይወርሳል፣ አምላክ እሆነዋለሁ፣ እሱም ደግሞ ልጅ ይሆነኛል ብሎ ሲናገር እናያለን። ታዲያ የዛሬው መልእክታችን ያልነውን ነገር ሁሉ ብንል፣ የዘመርነውን ያህል ብንዘምር፣ ያገለገልነውን ያህል ብናገለግል፣ የተረክንለትን ያህል ብንተርክ፣ የኖርንለትን ያህል ብንኖር፣ የተሰቃየንለትን ያህል ብንሰቃይ ጊዜያዊ ነው። ሁሉ ነገር የሚያበቃበት፣ ሁሉ ነገር ወደ ድምዳሜ የሚመጣበት ጊዜ ቅርብ ነው። አዎ ምናልባት ሩቅ ሊመስለን ይችላል። ምክንያቱም እኛ በጊዜ የተወሰነን ስለሆነን። የምናመልከው አምላክ ግን በጊዜ የተወሰነ አይደለም። ቅዱስ ቃሉ እንደሚናገረው አንድ ቀን በእርሱ ዘንድ 1000 ዓመት ነው ይለናል። ምናልባት እንደዛ ባናስረዝመውም የኃጢአትን እርኩሰት፣ ኃጢአት እንደ ኃጢአት ሳይሆን ኃጢአት እንደ ጽድቅ በተቆጠረበት ዘመን ላይ፣ እርኩሰት ነግሶ ጽድቅን በዋጠበት ዘመን ላይ ነንና ያለነው። ከዚህ በኋላ ዘመናችን አጭር እንደሆነን እናስባለን። ቀኒቷን ሰዓቲቷን የጌታችንን የሚመለስበትን ባናውቅም ቅሉ፣ ነገር ግን የሚጠቁመንን ተፈጥሯዊና ኢየሱስ ክርስቶስ የተናገረውን ድርጊቶች ስንመለከት ዘመናችን ብዙም የሚዘልቅ ብዙም ዘመን የሚሻገር አይመስልም። ስለዚህ ይህ ያረጀ፣ ይህ በኃጢአት የተበላሸ፣ ይህ በሰቆቃ፣ በስቃይ፣ በሐዘን፣ በለቅሶ፣ በምሬት፣ በመከራ የሚኖርበት አጭሩ ዘመናችን የሚያበቃበት ዘመን ሩቅ አይደለም። ድል ለነሳው ይህንን ይወርሳል ይላል። እግዚአብሔርን በመጠባበቅ የሚጸኑ ሁሉ ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ አይታክቱም፣ አይደክሙም እንደሚለው እንደ ሕያው ቃሉ ድል ለመንሳት መታገስ ያስፈልገናል። ድል ለመንሳት በመከራ መጽናት ያስፈልገናል። ቢሆንም ባይሆንም፣ ቢገኝም ባይገኝም፣ እርሻዎችም መብልም ባይሰጡም፣ በጋጣ ውስጥ ከብቶች ባይኖሩም፣ ወይንም በሐረጉ ላይ ባይገኝ፣ እኔ ግን በጌታዬ ዘወትር ደስ ይለኛል እንዳለው እንደ ዕንባቆም በመከራ በችግር መታገስ እንድንችል እግዚአብሔር ጸጋውን ያብዛልን። በየትኛውም ፈተና ውስጥ ብናለፍ፣ በየትኛውም የእምነት መውጣትና መውረድ፣ መሞቅና መቀዝቀዝ፣ መከናወንና አለመከናወን፣ ደስ መሰኘትና አለመሰኘት፣ ማልቀስና ደስ መሰኘት ውስጥ ብናልፍም ጊዜያዊ እንደሆነ አንዘንጋ። አዎ ለሁሉም ነገር ማብቂያ ሊሆንለት ጊዜ አለው። የእግዚአብሔርን ጊዜ መጠበቅ እንድንችል ጸጋውን ያብዛልን። ቃሉ እንደሚለው ሁሉም ሊያበቃ ጊዜ አለው። አዎ ተፈጽሟል አለኝ። አልፋና ኦሜጋ ነኝ፣ መጀመሪያና መጨረሻ እኔ ነኝ። ለተጠማ በነጻ እንዲሁ ከሕይወት ውሃ ምንጭ እሰጠዋለሁኝ ያለው እግዚአብሔር የታመነ አምላክ ነው። ያ ቀን እስኪመጣ ድረስ፣ የሚያዩትን ዓይኖቹን እስክናይ ድረስ፣ የተገባልንን ተስፋ እስክንወርስ ድረስ በመከራ መታገስ፣ በመውጣት በመውረድ መታገስ፣ በማልቀስ በደስታ እንድንጸና፣ ቢሆንም ባይሆንም መጽናት እንድንችል እግዚአብሔር ጸጋውን ያብዛልን። ይህንን ቃል የሰጠው የታመነ ነውና ቃሎቹም እንዳይናወጡ እንዲጻፍ ጸሐፊውን የተናገረ አምላክ ነውና በዙፋኑ ላይ የተቀመጠው አዎን እነሆ ሁሉን አደርጋለሁ አዲስ ያለው ቃል የታመነው ነውና በዚች አዲስ በሆነችው ምድር ለቅሶ፣ ሐዘን፣ ጩኸት፣ መከራ፣ ስቃይ፣ ሞት በማይገኝበት ምድር እግዚአብሔር እንዳቀደልን፣ እግዚአብሔር እንዳየልን፣ እግዚአብሔር ተስፋ እንዳደረገልን ሁላችንም በዛች ምድር መገኘት እንድንችል ከሕይወት ውሃ ምንጭ በነፃ እንድንጠጣ ተፈቅዶልናልና ይህንን እንድናደርግ ጸጋው ያግዘን፣ ጸጋው ይደግፈን። ስለዚህም የዛሬው መልእክት አዎን ለሁሉም ነገር ማብቂያ ጊዜ አለው። ጌታችን ኢየሱስ ክርስቶስ በክብር ሊመጣ ጊዜ አለው። ሩቅ አይደለም፣ በቅርብ ይሆናል። ሰዓቲቷን ደቂቃዋን ባናውቅም ቅሉ ነገር ግን በምድራችን ላይ የሚሆነውን እርኩሰት፣ ጥፋት፣ የጦርነት ወሬ፣ ትዕግስት ማጣት፣ ፍቅር ማጣት፣ ወንድም በወንድሙ ላይ መነሳት፣ ሽኩቻውን ስንመለከት እንደተናገረው እንደ ቃሉ ለነገሮች ሁሉ ማብቂያቸው ሩቅ አይደለም። ስለዚህም ጌታችንን ኢየሱስ ክርስቶስን ተስፋ አድርገን እንድንጠብቀው፣ የምንጠብቀው አምላካችን ይህ ነው፣ በማዳኑ ደስ ይበለን ከሚሉት መካከል ሁላችንም እንድንገኝ የእግዚአብሔር ቸርነትና ምሕረት ከኛ ጋር ይሁን እላለሁኝ። እንጸልይ። እግዚአብሔር የዘላለም አባት፣ የምድር ዳርቻ ሁሉ ፈጣሪ፣ እንዳልክ እንደተናገርክ ሁሉን አዲስ ስለምታደርግ እናመሰግንሃለን። ይህ የቀደመ ስርዓት ተብሎ የምንኖርበት ስርዓት ሞት ያለበት፣ ኃጢአት ያለበት፣ ስቃይ ያለበት፣ መከራ ያለበት፣ ለቅሶ የሞላበት፣ ዛሬ ደስ ብሎን ነገ ደግሞ ደስ የማይለን ስርዓት ያለበት የሚያበቃበት ጊዜ እንዳለ ተስፋ ስለሰጠህን እናመሰግንሃለን። ብናለቅስም ለጊዜው ነው። ምክንያቱም ከዓይኖቻችን ላይ በአንተ የምንታበስበት ጊዜ ይመጣል። የማንሞትበት ዘመን ይመጣል። ሳናይህ የምናመልክህን ወዳጃችንን ጌታችንን አምላካችንን አንተን የምናይበት ጊዜ ይመጣል። ድንኳኖችህን ከመካከላችን የምታደርግበት ጊዜ ይመጣል። ጌታ ሆይ ያ ጊዜ እስኪመጣ ድረስ በብዙ መከራም ይሁን በጥቂቱ መታገስ እንድንችል እርዳን። የጽዮን ጉዞ ታክቶን ከሆነ አበርታን። ምናልባት በጋጣ ውስጥ ከብቶች ጠፍተውብን፣ በወይን አረግ ላይ ፍሬ ጠፍቶብን፣ የወይራ ስራ ጎድሎብን፣ ማሳዎቻችን ፍሬ አልሰጥ ብለውን ከሆነ በአንተ ላይና በአንተ ላይ ብቻ ተስፋ እንድናደርግ እርዳን። በሚታየው ሳይሆን በማይታየው ተስፋ እንድናደርግ ጸጋ ያግዘን። ስለ ቀደሙት ቀናቶች እግዚአብሔር ሆይ አመሰግንሃለሁኝ። በነገር ሁሉ ስላስተማርከን፣ ያንተን ጊዜ መጠበቅ ስለተናገርከን፣ ያንተን ጊዜ ባለመጠበቅ የሚገኘው መጉደል መሆኑን ብቻ እንድናውቅ ከቃልህ እንደገና ስለመከርከን እናመሰግንሃለን። ዘመኑ አጭር ነውና ያንተን ጊዜ መጠበቅ እንድንችል ጸጋህን አብዛለን። ስለ ሁሉም ነገር ስምህ ይባረክ። በነገር ሁሉ ስለረዳህን አንተ ተመስገን። ይህንን ሁሉ ጸለይን ጻድቅ በሆነው ልጅ በክርስቶስ ኢየሱስ ስም አሜን። እግዚአብሔር አምላካችንን እንደገና በድጋሚ እናመሰግናለን። ላለፉት 6 ቀናት እግዚአብሔር ሲረዳን ነበረ፣ ሲያስተምረን ነበረ። በተናገረንና በረዳን ባስተማረን መጽናትና መማር፣ መቆም፣ መበርታት፣ ተስፋ የምናደርገውን ጌታችንን መጠበቅ እንድንችል እግዚአብሔር ጸጋውን ያብዛልን። እግዚአብሔር ወዶና ፈቅዶ ደግሞ በተለየ አገልግሎት ጊዜ እስክንገናኝ ድረስ ምሕረቱ፣ ቸርነቱ፣ ጥበቃው፣ ሰላሙ፣ ፍቅሩ በያለንበት በመውጣትም በመግባትም ይጠብቀን ብዬ ካለሁበት ከዚሁ ከለንደን ሰላም ለእናንተ የምለው ታምራት ኃይሌ ነኝ። እግዚአብሔር በነገር ሁሉ ይባርካችሁ። ሰላም እንገናኝ።